ከክርስቶስ ስቅለት ጋር ተያይዞ የሚጠቀስ ወታደር፣ የኢየሱስን ጎን በጦር የወጋው የሮማው ወታደር ሌንጊኖስ። ይህ ወታደር የክርስቶስን መሞት ለማረጋገጥ እዛው መስቀል ላይ ያለ ጎኑን በጦር በመውጋቱ ይታወቃል። ይህን ቪዲዮ እስከ መጨረሻው ከተመለከታችሁት የዚህን ወታደር አስገራሚ መጨረሻና በአንድ ያልተጠበቀ ምክንያት ወደ ክርስትና የተመለሰበትን አጋጣሚ ማስቃኛችሁ ይሆናል። ቪዲዮን እስከ ፍጻሜ እንድትመለከቱት በአክብሮት እጋብዛለሁ። ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። ለዚህ ኦርቶዶክሳዊ ቻናል አዲስ ከሆናችሁ አሁኑኑ subscribe ማድረጋችሁን እርግጠኛ ሁኑ። በውጭ ሀገር የምትገኙ ቤተሰቦቻችን ደግሞ join የሚለውን button በመጫን ቋሚ ቻናላችን አባል መሆን ትችላላችሁ። እንዲሁም እንደተለመደው ቪዲዮ ብዙ ሰዎች ጋር ደርሶ እንዲማሩበት ሁላችሁም ይህን ቪዲዮ like በማድረግ እንድትጀምሩ በትህትና ጠይቃለሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። ለንጊኖስ ስሙ ከክርስቶስ ስቅለት ጋር ተያይዞ የሚጠቀስ የሮማ ወታደር ነው። ይህ ሰው በመካከለኛው ዘመንና በአንዳንድ ዘመናዊ የክርስትና ታሪኮች መሰረት ወደ ክርስትና እንደተለወጠ ተገልጿል። በመጀመሪያ ስሙ ማለትም በኒቆዲሞስ ስም አዋልድ ወንጌል ውስጥ ታይቷል ወይም ተጠቅሷል። ላንስ ወይም በክርስትና ውስጥ ቅዱስ ላንስ ተብሎ ይጠራል። በተጨማሪም ታሪኩ በዮሐንስ ወንጌል ውስጥ ከጌታ ስቅለት ጋር የተያያዘ ነው። ይህ ወታደር ክርስቶስን በወጋው ጊዜ ድርጊቱ ከአምስቱ የክርስቶስ ቁስሎች የመጨረሻውን እንደፈጠረ ይነገራል። በወንጌል ውስጥ ስሙ በብዛት ያልተጠቀሰው ይህ ሰው ኢየሱስ የእግዚአብሔር ልጅ እንደሆነ ሲናገር በአንዳንድ የአፈ ታሪክ ቅጂዎች ውስጥ በመስቀል ላይ የተገኘው መቶ አለቃ ተብሎ ተለይቷል። እሱም ኢየሱስ የእግዚአብሔር ልጅ እንደሆነ ተናግሯል። የለንጊኖስ የክርስትና ታሪክ በዓመታት ውስጥ እያደገ ሄዶ ከስቅለቱ በኋላ ወደ ክርስትና እንደተለወጠና በሮማ ካቶሊክ ቤተ ክርስቲያን፣ በምስራቅ ኦርቶዶክስ ቤተ ክርስቲያንና በሌሎች በርካታ የክርስቲያን ማህበረሰቦች ውስጥ እንደ ቅዱስ የሚከበር ነው። ለንጊኖስ በሮማ ካቶሊክ ቤተ ክርስቲያን፣ በምስራቅ ኦርቶዶክስ ቤተ ክርስቲያንና በአርመን ሐዋርያዊት ቤተ ክርስቲያን በአጠቃላይ እንደ ሰማዕት ይከበራል። የእርሱ በዓል በጥቅምት 16 ቀን ከሮማውያን ሰማዕታት ውስጥ ይከበራል። ኢየሱስ ሲሞት ለንጊኖስ ጦሩን ወስዶ የኢየሱስን ጎን ወጋው። የተወሰነው የወጣው ደምና ውሃ ወደ ለንጊኖስ ዓይኖች ተረጭቶ ወዲያውኑ የዓይኑን ሁኔታ ፈውሶለታል። ከዚያም ለንጊኖስ ይህ ሰው በእውነት የእግዚአብሔር ልጅ ነበር በማለት መስክሯል። በኋላ ለንጊኖስ የኢየሱስን መቃብር እንዲጠብቅ ተነግሮት በዚያ መቃብሩን ሲጠብቅ በነበረበት ሰዓትም የክርስቶስን ትንሣኤ መስክሯል። ነገር ግን የአይሁድ መሪዎች ያየውን ነገር እንዲዋሽ ጉቦ ሊሰጡት ሲሞክሩ ለንጊኖስ ግን ፈቃደኛ አልነበረም። ከዚያም ወታደርነትን ትቶ ክርስቲያን ሆኖ በምንኩስና ለመኖር ወሰነ። ምንም እንኳን በወቅቱ ገዳማት ባይኖሩም ራሱን ከሰው ለይቶ በምናኔ ሆኖ በወንጌል አገልግሎት ቆይቷል። እንደ ታሪኩ ከሆነ የጥንት ክርስቲያኖች ለንጊኖስ የክርስቶስን አካል ለመውጋት የተጠቀመውን ጦር እየሄዱ ያገኙት ነበር። እናም ተአምር የሚሰራ ቅዱስ ዕቃ አድርገው በማክበር ጥበቃ አድርገውለታል። ይህ በእንዲህ እንዳለ ለንጊኖስ ይጠቀምበት ነበር የተባለው ጦር ቅድስት ላንስ ወይም የዕጣ ፋንታ ጦር ተብሎ የሚጠራ ሲሆን ስለ እርሱም የተለያዩ ታሪኮች አሉ። አንደኛው ይህንን ጦር የያዘ ሰው በጦርነት አይሸነፍም፣ ስለዚህ ዓለምን መግዛት ይችላል የሚል ታሪክ አለ። ይህ ክርስቶስን የወጋበት ጦር ግን አሁን ላይ የት እንዳለ ግልጽ የሆነ መረጃ የለም። ይህ ወታደር ከክርስቶስ ስቅለት ጋር ተያይዞ በሰፊው የሚጠቀስ፣ በመጽሐፍ ቅዱስ ላይ ብዙም ያልተጠቀሰ ነገር ግን እንደ ሰማዕት ተቆጥሮ ቅዱስ የሚል ስምን አትርፎ ያለፈ ሰው ነው። ለንጊኖስ የወቅቱ የሮማው ሥርወ መንግሥት ወታደር ነበር። ምንም እንኳን የሮማው መንግሥት ወታደር ቢሆንም በክርስቶስ ስቅለት ላይ ያልተሳተፈ፣ በኋላ ላይም በተፈጠረው ተአምር ምክንያት ለታላቅ መንፈሳዊ አገልግሎት ራሱን የሰጠ የክርስቶስ ወታደር ሆኖ ቀሪ ዕድሜውን ያሳለፈ፣ ቤተ ክርስቲያን ቅዱስ ሰማዕት ብላ የምትዘክረው ይህ ሰው ለንጊኖስ ነበር። ብዙዎች ክርስቶስን ክደው ባፈገፈጉበት በመጨረሻዋ ሰዓት እርሱ ግን ክርስቶስ በመስቀል ላይ ካረፈ በኋላ የክርስቶስ አምላክነትን የተረዳና መንገዱን የቀየረ፣ በኋላም ከሮም ወታደርነት ወደ ክርስቶስ ወታደርነት የተለወጠ፣ በመንፈሳዊ አገልግሎት እየተጋደለ የኖረ፣ ስሙም በሃይማኖት መዝገብ ላይ ማስፈር የቻለ፣ ቅዱስ የሚል ማዕረግን ለማግኘት የታደለ አማኝ ሰው ነበር። ይህ ሰው የክርስቶስን መሞት ለማረጋገጥ ብሎ በያዘው ጦር ክርስቶስን በመስቀል ላይ ከተሰቀለ በኋላ ጎኑን ሄዶ በመውጋቱ የሚታወቅ ወታደር ነበር። ታዲያ ምን ተፈጠረ? ይህ ወታደር ክርስቶስን በጦር በወጋው ጊዜ ምን ተከሰተ?
ጌታ በራሱ ፍቃድ ነፍሱን ከሥጋው ለይቶ ክርስቶስ በቀራንዮ አደባባይ ሲሰቀልና ያንን ሁሉ መከራ ሲቀበል ሌንጊኖስ በቀራንዮ አልነበረም። ሌንጊኖስ ከሮማ ወታደሮች ውስጥ አንዱ የነበረ ሲሆን ባህሪውና ጸባዩ ግን የተለየ ነበር። ጥፋት በሆኑ ጉዳዮች ላይ አይቀላቀልም። ለዛም የሮማ ወታደሮች በክርስቶስ ላይ ያንን ግፍ ሲያደርሱ እርሱ ግን አልተባበርም ብሎ ቀራንዮ ላይ አልነበረም። ስለሆነም በጌታ ሞት አልገባም፣ አልተባበርም በማለት በዱር ተደብቆ ዋለ። ጌታችን በተሰቀለባት ዕለተ ዓርብ ግን ሌንጊኖስ ጭንቅ ሆነበት። ምክንያቱም ጌታን እንዲሰቅሉ ከታዘዙ ወታደሮች አንዱ ሆኖ ተመርጦ ነበርና። አውቆ አሞኛል ብሎ እስከ 9 ሰዓት ድረስ ከቀራንዮ ወጥቶ ቆየ። ማምሻውን ግን ስለ ጌታ ሁኔታ ሰው ሲጠይቅ እንደ ሞተ ነገሩት። አይሁድና ሮማውያን በኢየሱስ ሞት ያልተባበረውን እንደ ንጉሥ ጠላት አድርገው ያዩት ስለነበር ከእነርሱ ላለመውጣት ፈልጎ በፈረሱ ወደ ቀራንዮ ተራራ ገስግሶ መጣ። ምክንያቱም አይሁድ በክርስቶስ ሞት ያልተባበረ ሁሉ ወንጀለኛ ነው የሚል አዋጅ በማስነገራቸው ነበር። እየፈራ ወደ ቀራንዮ ሲደርስ ጎኑን ውጋው ብለው ረጅምና ጥቁር ጦር ሰጡት። እርሱም እምቢ ላለማለት ወደ ጌታችን ዓይን ተመለከተ። እያየው እንዳልሆነ ገመተ። በዚህ ጊዜ ከሞተማ ችግር የለውም በማለት ጦሩን አቅንቶ የጌታችንን ቀኝ ጎን በጦር ወጋው። ለንጊኖስ ከበፊትም ጀምሮ አንድ ዓይኑ ማየት የማይችል ወታደር ነበር። ክርስቶስ ቅድስት ነፍሱን ከቅዱስ ሥጋው በባሕሪው ሥልጣኑ ለይቷልና ለንጊኖስ ጦሩን ጨብጦ ወደ ጌታ ጎን ልኮ ወጋው። ከጌታ ቀኝ ጎንም ትኩስ ደምና ውሃ ፈሰሰ። አንዷ ፍንጣቂ ሄዳ የታወረች ዓይኑ ላይ አርፋ ዓይኑን አበራች። በዚህ ጊዜ ለለንጊኖስ ታላቅ ደስታ ሆነ። ለንጊኖስ ማለት በጌታችን ኢየሱስ ክርስቶስ የስብከት ዘመን የጲላጦስ ወታደር የነበረ ሰው ነው። ባለማዕረግም አልነበረም፣ ስልጣንም አልነበረውም፣ ተራ ወታደር ነበር። ልቡ ግን ክፋት የሌለበት ሰው ነው። ስለ ጌታችን ተአምራት በየጊዜው ይሰማል። ሄዶ እንዳያገኘውም አይሁድን ይፈራ ነበር። እነርሱ በክርስቶስ ያመነ ሁሉ ከምኩራብ ይባረር ብለው ነበርና። ለንጊኖስ አስቀድሞ አንድ ዓይኑ የጠፋ ሰው ስለነበር የክርስቶስን ጎኑን በጦር በወጋው ጊዜ የደሙ ፍንጣሪ የጠፋው ዓይኑ ላይ አርፎ ወዲያው የለንጊኖስ ዓይን ማየት ቻለ። የጠፋው ዓይኑ ተገለጠ። ሌንጊኖስ የክርስቶስን መሞት ለማረጋገጥ ብሎ ሄዶ ብርሃንን ማየት ቻለ። ወቅቶት በፈሰሰው ደሙ ፈውስን አገኘ። ይህም ክርስቶስ በመስቀል ላይ ከዋለና ነፍሱ ከወጣ በኋላ የተከናወነ አስደናቂው ተአምር ነበር። ለንጊኖስ ዓይኑ በራለት። የጌታ የደመ መለኮቱ ፍንጣሪ የጠፋ ዓይኑን ቢነካው ብርሃን ተጎናጽፎ ፍቅርና ድህነትን አትርፎ ተመልሷል። የለንጊኖስ አመጣጥ ለጥፋት፣ የጌታ መልስ ግን ለድህነት ነበር። ስለ ጌታ አምላክነት ስላላወቀ ጦሩን በጌታ ላይ ሰበቀ። ለንጊኖስ ባለማወቅ የአይሁድ ተባባሪ ሆኖ ነበር። ነገር ግን ክርስቶስ የልቡን ያውቅ ስለነበር ለምሕረት ሥራ መረጠው። ለንጊኖስ የክርስቶስን ቸርነትና ማዳን ካየ በኋላ የቀድሞ መንገዱን ሕይወቱን ቀይሯል። ከዚህ በኋላ አዲስ መንገድ ነበር የጀመረው። ዓይኑ ሲበራለት የጠላትን ዓይን ያጠፉታል እንጂ እንዴት ያበሩታል በማለት በክርስቶስ ተአምር በመገረም በዕለተ ዓርብ የተደረጉትን ተአምራቶች መመርመር ጀመረ። በኋላም የጌታን በሦስተኛው ቀን ከሙታን ተለይቶ መነሳት ሲሰማ እውነቱን እንዲያስረዳው ወደ ጌታችን አጥብቆ ጸለየ። ጌታም ቅዱስ ጴጥሮስን ልኮለት ወንጌልን በሚገባ ተምሮ በስሙ መስበክ ጀመረ። ለንጊኖስ የክርስቶስ ሰባኪ ሆነ። በስመ ክርስቶስ የብዙዎችን ሕይወት ቀየረ። በርካቶችን የክርስቶስ ወዳጅ አደረገ። ስብከቱም በብዙ ዋጋ የተሞላ ነበር። በዚህም መንፈሳዊ አገልግሎቱ በኢየሩሳሌምም የአይሁድና የሮማውያን ተቃውሞ ስላስቸገረው ወደ ታናሿ እስያ ወደ ቀጰዶቅያ ሄዶ ወንጌልን በማስተማር ብዙዎችን በክርስቶስ ወደ ማመን መልሷቸዋል። ለንጊኖስ ዓይኑ ከበራለትና የክርስቶስን ማንነት ከተረዳ በኋላ በሐዋርያዊ አገልግሎት ነበር ቀሪ ዕድሜውን ያሳለፈው። በመጨረሻም እንደ ሌሎቹ ሐዋርያት ማለትም ክርስቶስን በመስበካቸው ሰማዕትነትን እንደተቀበሉ ሐዋርያት ለንጊኖስም ወንጌልን በማስተማሩ ተከሶ በፍርድ አደባባይ ቀርቦ በዛው በታናሿ እስያ ከተማ ውስጥ ተፈርዶበታል። ጌታችን ከተነሳ በኋላ ለንጊኖስ ከሮማ ወታደሮች ተደብቆ ወደ ቅዱስ ጴጥሮስ ዘንድ ሄዶ ስለ እውነት ስለ ሃይማኖትም ተማረ። ተጠምቆም ምድራዊ ወታደርነቱን ትቶ እየሰበከ ከኢየሩሳሌም ወደ ቀጰዶቅያ ሄደ። ለዘመናትም ጌታችን ኢየሱስ ክርስቶስን በሥርዓተ ወንጌል አገለገለ። በመጨረሻም በጢባሪዮስ ቄሳር ዘመን አይሁድ አሳደዱት፣ አንገላቱት። የእነርሱ ወገን ስለነበረም መከራን አጸኑበት።
የጽድቅ አርበኛና የክርስቶስ ሐዋርያ ቅዱስ ሌንጊኖስ ግን ጸና። በዚህችም ዕለት አይሁድ አንገቱን ቆርጠው ለሰማዕትነት በቃ። ቅዱሱ በሕይወቱም በዕረፍቱም ታምራትን ሰርቷል። ይህች ዕለት አስተርእዮተ ርእሱ ትባላለች። እርሱን ከገደሉት በኋላ አይሁዳውያን ራሱን ወደ ኢየሩሳሌም ወስደው ጥለዋት ነበር። ኅዳር 5 ቀን የቅዱስ ሌንጊኖስ ራስ የታየችበትና ተአምር ያደረገችበት ዕለት ነው። በቅዱስ ለንጊኖስ ስብከት ያመነች አንዲት ሴት በቀጰዶቅያ አገር ራሱን ከቆረጡበት ጊዜ ጀምራ በተቆረጠበት ቦታ በመቆም ስለ እርሱ ታለቅስ ነበር። ከጊዜም በኋላ ዓይኖቿ ታወሩ። የጌታችንን መቃብር ለመሳለም ተነስታ ከነ ልጇ ወደ ኢየሩሳሌም መጣች። ኢየሩሳሌም በደረሰችም ጊዜ ልጇ ሞተ። በሐዘንም ሆና ሳለ ወደ ሀገሯ መርቶ የሚወስዳት ስላጣች መሪር ለቅሶን አልቅሳ ደክሟት ተኛች። ተኝታም ሳለ ቅዱስ ለንጊኖስን ከሞተ ልጇ ጋር በራእይ አየችው። ራሱ ተቀብራ ያለችበትንም ቦታ ነገራትና ሄዳ እንድታወጣው አዘዛት። ቅዱስ ለንጊኖስ ወዳመለከታት ቦታ ሄዳ ስታስቆፍረው መዓዛው እጅግ ጣፋጭ የሆነ የሽቱ መዓዛ ወጣ። አማኟም ሴት የቅዱስ ለንጊኖስ ራሱ ያለችበት ቦታ ስትደርስ ታላቅ ብርሃን ተገለጠላትና ዓይኖቿ በሩላት። የቅዱስ ለንጊኖስን ራስና የልጇን ሥጋ ይዛ ወደ ሀገሯ ወስዳ በአማረ ቦታ አኖረቻት። ይህም ተአምር ኅዳር 5 ቀን የተፈጸመ ነው። ለንጊኖስ በዚያች ከተማ አንገቱ በሰይፍ ተቆርጦ በሰማዕትነት ሐምሌ 23 ቀን ነበር ያረፈው። ቤተ ክርስቲያንም በዚህ ምክንያት ቅዱስ ሰማዕት አድርጋ ትዘክረዋለች። ለንጊኖስ ሕይወቱን ለክርስቶስ ከሰጠ በኋላ የሐዋርያነትን ማዕረግ አግኝቷል። ክርስቶስን እየሰበከ ተንከራቷል። በርካቶችን ወደ ክርስቶስ መንገድ የመለሰ ሐዋርያ ነው። የወቅቱን ፖለቲካዊ ስርዓት ሳይፈራ ወታደርነቱን ትቶ የወንጌልን አገልግሎት የመረጠ ሰው ነው። በርካታ አይሁዳውያንና ሮማውያን በሌንጊኖስ ድርጊት ደስተኞች አልነበሩም። እንደነሱ ከምኩራብ እየዘረፈ መኖርን አለመምረጡ ደስ አላሰኛቸውም። የሕይወት መንገድ መምረጡን ልብ አላሉም። ሌንጊኖስ ከእነዚህ ሰዎች ሊደርስበት የሚችለውን ጥቃት ሁሉ እያወቀ ነበር ክርስቶስን የመረጠው። እሱ ወንጌልን እየዞረ ሲሰብክ እነሱ እንዴት እንደሚያጠፉት ያሰላስሉ ነበር። ሌንጊኖስ ክርስቶስን መርጦ መጓዙ በዓለሙ ዘንድ እንዲጠላ አደረገው። ቀድሞውኑም በክርስቶስ ስቅላት ላይ አልሳተፍም ብሎ ከቀራንዮ የሸሸ በመሆኑ የመንግሥት ተቃዋሚ እንደሆነ ተደርጎ ነበር የሚታሰበው። በኋላ ላይ ደግሞ ሌንጊኖስ የወንጌል ሰባኪ ሆኖ ሲያገኙት ጥላቻቸው የበለጠ ጨምሯል። አምላክን የመረጠ ምድራዊ ፈተናው ብዙ ነው። ሌንጊኖስም የገጠመው ይኸው ነው። ዓለም ፊቷን አዙራበታለች። አይሁዳውያንና ሮማውያን ከዚያ በኋላ ያሳድዱት ጀመር። ሌንጊኖስ ዓይኑ ከበራለት በኋላ ይበልጥ የእግዚአብሔርን ማንነት መረዳት ችሏል። ክርስቶስ የአምላክ ልጅ መሆኑን ተረድቷል። ሌንጊኖስ ምንም እንኳን የክርስቶስ ገዳዮች የሆኑት የሮማ ወታደሮች አባል ቢሆንም፣ ክርስቶስንም እንዲሰቅሉ ከተመረጡት ወታደሮች ውስጥ አንዱ ቢሆንም፣ ልቦናው ግን የክፋት ተባባሪ አልነበረም። በክርስቶስ ሞት እጄን አላስገባም ብሎ ራሱን ደብቆ ከቀራንዮ ወጥቶ ክርስቶስ እስከ ሞተበት ሰዓት ድረስ በዛ ቆይቷል። ለንጊኖስ በመጨረሻዋ ሰዓት በተደረገለት ተአምር ልቦናውን ገልጦ ነገረ መለኮትን ተረድቶ ይማር ዘንድ ወደ ቅዱስ ጴጥሮስ ሄዶ ከእግሩ በታች ዝቅ ብሎ መንፈሳዊ ምስጢራትን ተምሮ ራሱን ለወንጌል አገልግሎት ብቁ ያደረገ ወታደር ነው። የሚደርስበትን መሳደድ ሁሉ ታግሶ እውነተኛ የክርስቶስ አገልጋይነቱን አስመስክሮ ሐዋርያዊ ተጋድሎን በማድረግ በርካታ ተአምራቶችን እስከ መስራት ደርሷል። የወንጌል አገልግሎት በብዙ መከራና ስቃይ የተሞላ ነው። ሌንጊኖስም ይህንን ሐዋርያዊ የመከራና የስቃይ ጽዋን በጸጋ ተቀብሎታል። ራሱን የክርስቶስ ደቀ መዝሙር ያደረገ ልበ ብርሃን ነበር። በርካታ አይሁዳውያን ልባቸው ተጨፍኖ ጌታቸውን መረዳት ባልቻሉበት ሰዓት ሌንጊኖስ ግን በመጨረሻዋ ሰዓት የመስቀሉ ምስጢር ገብቶት ራሱን ለይቶ ለክርስቶስ ሰጥቷል። በዚህም የቅድስናን አክሊል ተቀብሏል። ቤተ ክርስቲያን ቅዱሳን ብላ ከምትጠራቸው ጻድቃን ውስጥ አንዱ ሆኖ ይቆጠራል። የተወደዳችሁ የገዳማት ቲቪ ቤተሰቦች፣ ቪዲዮን እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።